የዓለም እንዴት አድራለች፣ በ24 ሰዓት ውስጥ ያሉ የዓለም አዳር እንዴት ናቸው፣ እንዲሁ social ሚዲያዎች ላይ ምን ጉዳዮች ተዘዋውረዋል የሚለውን ሊያስቃኘን ደግሞ ባልደረባችን አብዱልአዚዝ እዚህ ስቱዲዮ ተገኝቷል። አብዱልአዚዝ፣ እንዴት አደርክ?
ጤና ይስጥልን ሜሮና ምስክር። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እናንተ ከገለጻችሁትም በተጨማሪ አሁን በተለያዩ በተለይም ይሄ ከአብርሆት ቤተ መጻሕፍት ጋር በተያያዘ በርካቶች የእኛን ተቋምም ጨምሮ መጽሐፍት ሲያደርሱ ነበርና እዛ ጋር በተገናኘ አንድ እናት መጽሐፍ እስከ ቤት እስከ እንትኑ ተሸክሞ በጀርባቸው ተሸክሞ ያደረሱበት መንገድ እንግዲህ በማህበራዊ ድረገጾች ሲጋራ የነበረ ጉዳይ ነው። እንግዲህ እናት እንግዲህ እነዚህ ትውልድ ይቀረጽበታል በማለት ነው እንግዲህ ወደ ቤተ መጻሕፍቱ ድረስ ሄደው ይህን ያደረጉትና እንግዲህ ለሌሎችም አርአያ ይሆናል እንግዲህ ብሎ መውሰድ ይቻላልና እንግዲህ የዚህ አይነት እንትኖች እንግዲህ በርካታ ሰዎች በጣም ጠቃሚ የሆኑ መጽሐፍቶች ቤታቸው ውስጥ ይገኛል።
በትክክል።
እነሱ አንብቧቸው ያስቀመጧቸው ይኖራልና ልክ እነዚህን ልክ የእናታችንን አርአያ በመውሰድ እንግዲህ ወደ ቤተ መጻሕፍቱ ሌሎች እንዲጋራቸው እንግዲህ ትውልድ አብዛኛው የሚቀረጸው አንደኛው በመጽሐፍት ነው አይደል? አንዱ እና ከዛ ጋር በተያያዘ እንደዚህ አይነት እንትኖችን
በጣም አስገራሚ ነው።
በጣም።
ምናልባት ይሄ በነገው በመጪው ትውልድ ውስጥ የሚፈጥረው ተጽዕኖ ቀላል የሚባል አይደለም።
እውነት
የተለያዩ የማህበረሰብ ክፍሎችን በተለያዩ ጊዜ ይህንን ነገር ሲፈጽሙት እየተመለከትን ነው የምንገኘው። የታክሲ አሽከርካሪዎች፣ ረዳቶች፣ የጫማ በመጥረግ የሚተዳደሩ ሰዎች ለአብርሆት ቤተ መጻሕፍት ከትልልቅ ተቋማት በወሰዱት አርአያነት ይህንን የመጽሐፍት አበርክቶ እየሰጡ ነው የሚገኙት። ይሄ ነገር መቀጠል ያለበት ይመስላል።
ወጣቱን ትውልድ አይተህ ከሆነ በጣም ከፍተኛ የሆነ እንቅስቃሴ ያለበት ነው። Library አይመስልም። በረንዳ ላይ ያሉ ሰዎችም በጣም በብዛት ነው የሚንቀሳቀሱበት። ውስጡም ያለው ለማየት እድሉን አግኝቼ ነበርና በጣም ሰላማዊ የሆነ ለማንበብ ምቹ የሆነ ሁኔታ ነውና ሊበረታታ ይገባዋል።
ይበረታታል። ይሄ እንግዲህ የመጀመሪያው ጉዳይ ነው። ቀጣይ እንግዲህ በሀረግ የተሰራውን ድልድይ ይመለከታል የቀጣዩ ዘገባችን እና እንግዲህ ይህንን እንግዲህ በኢቢሲ እንግዲህ የሳይበር ቴሌግራም አለንና ኢቢሲ ሳይበር ቴሌግራም አንዳንድ ወጣ ያሉ ጉዳዮችን ምልኩበት ለሳይበር ሚዲያውና እኛም ያን የምናጋራበት platform አለና ይህም በተመለከተ እንግዲህ ከጋዜጠኛ ፍቅሩ በላይ ከደቡብ ቴሌቪዥን ሬዲዮ ነው እንግዲህ ይህንን የላከልንና እንግዲህ በ screen ኑ እንግዲህ ዳይሬክተሩ ይጋብዝልናል። እንግዲህ በቦንጋ ቅርንጫፍ የሚገኝ ነው። ምስሎቹ ላይ ወንዝ አለና የኮች ወንዝ የሚባል አለና በደቡብ ምዕራብ ኢትዮጵያ ሕዝቦች አዲሱ ክልል የሚገኝ ነው። በከፋ ዞን በአዲዮ ልዩ ወረዳ የሚገኝ ነው። እንግዲህ እንትኑ ላይ የምናየውና screen ኑም ላይ የምናየውና ይሄ ወንዝ ምንድን ነው ከ2 እስከ 5 ሰዎች በተለይ ይሄ በዝናባ በክረምቱ ወቅት ከ2 እስከ 5 ሰዎች የሚሞቱበት ነውና በጎርፍ በተለይ በጣም በክረምቱ ወቅት በጣም ከፍተኛ ጎርፍ የሚስተዋልበት ነውና ይህ ድልድይ የአካባቢ ወጣቶች ይህንን በሀረግ የተሰራ ድልድይ ሰርተው እንግዲህ ይህንን መታደግ ችለዋልና እንደዚህ አይነት በተለይ በአካባቢዎች በርካታ ችግር አለ። እንግዲህ በአካባቢውም ይሄ ድልድይ ባለመሰራቱ ቅሬታም እንዳለን አይገለጸልን እንግዲህ ጋዜጠኛ ፍቅሩና ግን እንግዲህ ኢትዮጵያ እንግዲህ ይሄን ያህል ይሄን ሀብት ያላት ሀገር አይደለችምና ብዙ ሁሉም ነገር በአንድ ጊዜ ተሰርቶ የሚጠናቀቁበት አይደለም። ልክ ግን ወቅታዊ እንደዚህ አይነት ችግሮችን በዚህ አይነት መወጣት መቻላቸው እንግዲህ የአካባቢ ወጣቶች ያስደነቃቸው ማለት ጥሩ ስራ ነው። ይሄ ለሌሎችም አርአያ የሚሆን መሰለኝ። ብዙ ችግሮች አሉ።
አዎ፣ ችግሮችን ለመፍታት የሄዱበት ርቀት ከመንግስት አካላት ነው ብዙ ጊዜ የምንጠብቀው።
የነሱ የተጓዙበት መንገድ የሚደነቅ ነው።
በጣም
ግን ደግሞ በዚህ አካባቢ ላሉ የመንግስት የስራ ኃላፊዎች ደግሞ ትልቅ
የቤት ስራ ነው።
እውነት ነው።
የማንቂያ ደወል ነው ብዬ አስባለሁ።
እውነት ነው።
ዜጎች በዚህ አይነት መንገድ ነው ህይወታቸውን እየገፉ ያሉት፣ በዚህ አይነት መንገድ ነው ለአደጋ ራሳቸውን አጋልጠው ክረምቱን እያሳለፉ ያሉት የሚል መልእክትም ጭምር ያለው ነውና ይሄንን የሚያይ የዚህ አካባቢም ብቻ ሳይሆን ሌሎችም አካባቢዎች ያሉ ተቋማት አሉ።
እውነት ነው።
አሁን ማህበራዊ ኃላፊነት መወጣት እያለን ብዙ ጊዜ እናነሳለን አይደለም?
እውነት ነው።
ይሄንን ቦታ ቢመለከቱት የስራ ኃላፊዎች ይሄ እያለ እንቅልፍ የሚወስዱ ያለ አይመስለኝም እና
እውነት ነው።
እውነት ነው።
ደግሞ ትልቅ የሚባል አይደለም አይደለ?
ይሄንን በደንብ መታየት ያለበት ይመስላል።
ሲታይ ብዙ ትልቅ ድልድይ በትንሽ ነገር መስራት የሚቻል ነው።
አዎ፣
ግን ወጣቶቹ ምንድነው ትልቁ ከዚህ መልእክት አሁን ብዙ ችግሮች አካባቢዎች ያሉ ችግሮችን እንደዚህ አካባቢ ያሉ ወጣቶች አንድ ላይ ሆነው እንደዚህ መፍታት እንደሚችሉ የሚያሳይ አርአያ ከመሆኑ አንጻር ነው ያቀረብነው። እንግዲህ የአካባቢው ሰዎችም በጣም አሁን እንደገለጸው ቅሬታ አላቸው በአካባቢው እንትንና ይሄ ነገር መሰራት አለበት የሚለውና መሰራትም በእውነትም ነው። በህይወት የሰዎችን ህይወት የሚቀጥፍ ከ2 እስከ 5 ሰው ማለት ቀላል ሰው አይደለምና ከዛ አንጻር ይሄም እንትን ማለት ነው።
ቀላል አይደለም። እውነት ነው።
ይሄም ሌላው በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች ነው። እንግዲህ ሌላው እንግዲህ ወደ ቻይና ነው የምንጓዘውና ወደ ውጭ ዘገቦቻችን በሌሎች ጡረታ እድሜ መውጫ ወደ ዩኒቨርሲቲ ወደ ትምህርት ተቋም ገባል ያለው ግለሰብ እንግዲህ ይሄም ሌላው መነጋገሪያ ሆነዋልና እንግዲህ በልጅነት ህልሙ ሊግናሽ ሺ የተባለው እንግዲህ 55 ዓመት ግለሰብ ነው። እንግዲህ ይህ ግለሰብ ምንድነው በተለይም የልጅነት ህልሙ አልተሳካለትም ወደ ዩኒቨርሲቲ ለመግባትና ከ55 ዓመቱ በኋላ ምንድነው 25 ጊዜ ዩኒቨርሲቲ ፈተናዎችን ወስዶ 25 ጊዜ አልተሳካለትም በተከታታይ ማለት ነው። እንግዲህ ለመግባት ያለው ጥረትና አሁን 26ኛ ጊዜ ለመግባት ጥረት ሲያደርግ ነው አሁን እየተመለከትነው ያለ ነውና ምንድነው የሚለው እኔ አሁን ብዙዎች ተስፋ አለመቁረጡ ማለት አትገባም አይነት ነገር ይሉታል እና ማለት 25 ጊዜ ፈተና የወደቀ ሰው ይገባል ተብሎ ስለማይገመት ለምን ተስፋ አትቆርጥም? በቃ ሌላ ደግሞ ሰውየው ሙሉ ማለት ስራ ሙሉ ስራ ያለውና በቂ ሀብት ያለው ነው። አሁን ትምህርቱ ይሄ ልጅነት ህልሙን ለማሳካት ብሎ ነው ወደዚህ የመጣውና አሁን 26ኛ ሙከራ እያደረገ ነው። ግን ለሌሎቹ እኔ ትምህርት ማስተላለፍ ፈልጋለሁ የሚል መልእክት አለውና ምንድነው ሰዎች ይህን ነገር ቀይሬ አይቻልም የሚለውን ነገር አሳይቻቸው አልፌ አይን አሳያቸዋለሁ ነው የሚለው። እስካሁን ድረስ 25 ጊዜ በተፈተነባቸው ፈተናዎች የዩኒቨርሲቲው መግቢያ ፈተና የጋውኮ ዩኒቨርሲቲ ነው የሚባለውና 750 ማስመዝገብ ይገባዋል። እስካሁን ያስመዘገበው ከፍተኛ ውጤት 400 አካባቢ ነው። እንግዲህ ልዩነቶቹ እንዳሉ ነው የሚያሳየው። እንግዲህ እስቲ በ26ኛ ሙከራው ይሳካል ወይስ?
በጣም የሚደንቅ ሙከራ ነው። ግን 25 ጊዜ ለፈተና መዘጋጀት በራሱ ሌላ ፈተና ነው።
በተለይም አሁን ወጣት ሆኖ አንዳንድ ሰው ሌላው ተስፋ የሚቆርጥበት ነው። ግን በዚህ እድሜ አሁን ይሄ ሌሎች ጡረታ መውጫ ነው almost በአብዛኛው 55 እንደውም ትምህርት የሚማሩበት ሳይሆን ስራ ሰዎች ሰርተው እንግዲህ
ወደ ጡረታ የሚጠጉበት በቅርብ ጅማ ዩኒቨርሲቲ የገቡት አባትም ትልቅ ማስተማሪያ መነጋገሪያ የነበሩ ናቸው በኢትዮጵያ ውስጥ።
ጊዜ ነው።
እንግዲህ ይሄም ሰው ተሳክቶለት በመጨረሻ ህልሙን ያሳካል ብለን እንጠብቃለን።
አሁን ወደ መጨረሻ ጉዳይ ነው ማመራው። ልጇን ለማሳደግ ስትል እንግዲህ ለ36 ዓመታት ጾታዋን የቀየረች እናት ናት እና እንደምታዩት screen ኑም ላይ አሁን ወደ ወንድ ጾታ ቀይራ ነው ራሷና ልክ በ20 ዓመቷ ነበረ ያገባቸው። ልክ በ20 ዓመት በ15 ቀኗ ነበር የትዳር አጋሯ በልብ በሽታ ህይወቱን ያጣውና ከዛ ጊዜ ጀምሮ እንግዲህ ልጇን ማሳደግ ነበረባት፣ ራሷን መቻል ነበረባት። እሷ የምትኖርበት ማህበረሰብ ደግሞ የታሚናዱ መንደር ለሴቶች ምቹ ያልሆነ፣ ለሴቶች ስራ በተለይ የሴቶች ጥቃት በጣም የተበራከተበት አካባቢ ከመሆኑ አንጻር በተለይም እነዚህ ጥሩ ገቢ የሚባሉ ስራዎችን መስራት አልቻለችም። በተለይ ይሄ የኮንስትራክሽን፣ የአካባቢ የሻይ ቅጠል ለቀማ ምናምን የሚባሉ አይነት ስራዎች ነበሩና ያንን ለመስራት የግድ የተሻለ ገቢ ለማግኘት ጾታውን መቀየር ነበረባት። ለ36 ዓመታት ጾታዋን ቀይራ እንግዲህ ልጇን አሳድጋ ለቁም ነገር ካበቃች በኋላ ይፋ አድርጋለች ማለት ነው ሴት መሆኗን። እና በእርግጥ አሁን እናቶች ብዙ ዋጋ እንደሚከፍሉ እናውቃለን ለልጆች፣ በተለይም እንደኛ ሀገርም እናቶች ለልጆቻቸው የሚከፍሉት ዋጋ በጣም ከፍተኛ ነውና ልክ በዚህም ደረጃም እናቶች ይከፍላሉ። እንግዲህ ገጽታዋን ማየት ነው እንግዲህ ሁለቱ የነበረውን ገጽታ። ይህንን ግን አሁን ሌላው ይህንን ይፋ ካደረገች በኋላ በርካቶች አሁን አድናቆቱን እያጎረፉላት ነው በህንድም በሌላው ዓለምም። ይህን ግን አሁን ይፋ ብታደርግም፣ ጾታውን ይፋን ብታደርግም ግን ይሄ የወንድነት ማንነቴን መቀየር አልፈልግም፣ ለዚህ ውለታ ያበቃኝም ብላ በዛው መቀጠል እንደምትፈልግና እንግዲህ ስሟንም አሁን
ተጽዕኖም ቀላል የሚሆን አይመስለኝም። ይህን ያህል ዓመት በሙሉ እንደ ወንድ ሆኖ መኖሩ
36 ዓመት እንግዲህ ከኖረችባቸው አሁን 20 ዓመት ወጣት ሆና ነው እንግዲህ ሴት
ከእድሜያቸው ግማሽ በላይ ማለት ነው።
36 ዓመት almost እጥፍ ማለት እኮ ነው። አሁን እሷ ሴት ሆና እስከ 20 ዓመቷ ነው ሴት ሆና የኖረችው። ከዛ በኋላ 36 ዓመቱን እንደ ወንድ ነው act ያደረገችውና ስሟንም ቀይራ ነው እንግዲህ ወደ ወንድ ቀይራ ስሟንም ሙሉ ጾታዋን ማለት እስከዚህ ድረስ የሚያውቁት በጣም ልጇና በጣም የቅርብ ቤተሰቦቿ ብቻ ነበሩና የጾታዋና ይህን ያህል እንግዲህ መስዋዕትነት ከፍላ ልጇም ለቁም ነገር አብቅታ እንግዲህ አሁን ጾታውንም ይፋ አድርጋለች።
ለዛሬ ያስኳቸው በዓለም አቀፍ ሚዲያም በዓለም አቀፍም በአገር ውስጥም ትኩረት የሳቡ ጉዳዮች ይህን ይመስላሉ።
እናመሰግናለን አብዱልአዚዝ፣ የተለያዩ የማህበራዊ ትስስር ገጾች እንዳሰስ ስላደረስከን መረጃ።
መልካም ቀን።